ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በክፍል 13 አንዳንድ ቃላቶች ተነጋግረን አልፈናል። እንግዲህ እነሱን ለማስታወስ ያክል 下面下面下面 ከታች ከታች፣ 下面 የሚለውን ስናነብ ከታች የሚለውን ትርጉም እንደሚይዝ መነጋገራችን ይታወሳል። ሌላኛው 上面上面上面上面上面 በላይ ወይም ደግሞ ከላይ የሆነ እቃ ከሆነ object ከላይ ላይ ሲቀመጥ እንደዚህ ብለን እንገልጸዋለን ማለት ነው። ሌላኛው 里面里面里面里面 ከውስጥ ከውስጥ የሚል ትርጉም አለው ማለት ነው። ሌላኛውና ሶስተኛ የመጨረሻው ባለፈው ክላሳችን ያየነው ምንድን ነው? 后面后面后面后面 የሚል አራተኛ አራተኛ tone ያለው ወይም phonetics አነባበብ ያለው በስተጀርባ ያለን እቃ አቅጣጫው በየት በኩል እንዳለ ለመግለጽ የምንጠቀምበት እንደሆነ ተነጋግረናል ማለት ነው። እንግዲህ ዛሬ ክላሳችን ከመግባታችን በፊት like፣ share፣ subscribe እያደረጋችሁ ላልደረሳቸው እንድታደርሱ፣ ላላዩት እንዲያዩት እንድታደርጉ፣ ምክንያቱም ቻይንኛ ቋንቋን የሚፈልጉት እጅግ በጣም ብዙዎች እንደሆነ information ኑ አለኝ። ነገር ግን ያው እስካሁን ብዙዎች ያገኙት አይመስለኝም። ስለዚህ እናንተም share አላደረጋችሁም ማለት ነው። ስለዚህ share፣ like፣ subscribe አድርጉ። አንተ አሁን እያየኸው ያለው ልጅ ራሱ share ማድረግ አለብህ ማለት ነው። ምክንያቱም ልክ ባለፈው ለመግለጽ ሞክሬያለሁ። አንድ ሰው ምግብ በልቶ እጁን ሳይታጠብ ሌላ ስራ አይሰራም። ምክንያቱም አለዛ ሊያቆሽሻል ማለት ነው። ስለዚህ እናንተም ተምራችሁ ተጠቅማችሁ like፣ subscribe እና share አለማድረጋችሁ ልክ እንደዛ ይቆጠራል እና like፣ share፣ subscribe አድርጉልኝ። እንደዛ ስለምታደርጉ ደግሞ ያደረጋችሁ በጣም አመሰግናለሁ። ሙሉ ቪዲዮውን ደግሞ ለማየት ሞክሩ። ሙሉ ካላያችሁ ምንም እናንተ ጥቅም የለውም። በዛ ላይ ደግሞ መሰልቸት የለባችሁም። የዛሬ ክላሳችን ክፍል 14 የቻይንኛ ቋንቋ ትምህርት፣ በክፍል 14 እንግዲህ ይዤላችሁ የመጣሁት አዲስ word ነው። ይህም ደግሞ በቻይነኛ ሲነበብ አለው፣ አነባበቡ አለው፣ በአማርኛ አነባበብ አለው፣ ከዛ ደግሞ በእንግሊዝኛ አነባበብ አለው፣ ከዛ ትርጉሙ ማለት ነው። እንግዲህ በትዕግስት በደንብ እንደምታጠኑት እርግጠኛ ነኝ። 这这这这这这 ይህ የሚል ትርጉም አለው ማለት ነው። እንግዲህ 这这 ስል የሆነን እቃ ለማመልከት ወይም ደግሞ የሆነን ነገር ለማመልከት ወይም ደግሞ የት እንዳለ ለማወቅ ወይም ደግሞ ለመናገር የምንጠቀምበት word ነው ማለት ነው። ይሄ word 这这这 ለምሳሌ አጠገቤ የሆነ እቃ ቢኖር 这个这是 እላለሁ ማለት ነው። ስለዚህ 这 ወይም 这 ማለት እችላለሁ። ብቻውን ራሱ 这 ማለት እችላለሁ ማለት ነው። ስለዚህ ያ ማለት ለሌላኛው ሰውም ላመለክት እየጠቆምኩት ነው ማለት ነው። ይህ ይሄንን ነው ወይም ደግሞ ይሄንን እቃውን ይሄ ነው ብዬ እነግረዋለሁ ማለት ነው። ያ ሲሆን እንግዲህ ያ ሰው በቀላሉ ያንን የሚፈልገውን እቃ ያገኛል ማለት ነው። በሌላ አባባል ስለዚህ 这这这 this ማለት ነው። This is a chair ብንል፣ this is a car ብንል ይሄ መኪና ነው። ይሄንን መኪና ወይም መኪናውን እየጠቀስነው ነው ማለት ነው። እና ይህንን ይመስላል ትርጉሙ። ወደ ሁለተኛው እንሄዳለን ማለት ነው። ሌላኛው 哪哪哪哪 እስኪ አብራችሁ በሉ፣ አብረን እናንበው እስቲ። 哪哪哪哪 እንግዲህ ይሄ tone እንግዲህ ሶስተኛ tone ነው። Where ወይም ደግሞ which የሚል ትርጉም አለው። 哪哪哪哪 ስንተኛ tone አለው አልኳችሁ? ሶስተኛ tone አለው። ትርጉሙ ደግሞ የት በእንግሊዝኛ ደግሞ which or where የሚል ትርጉም አለው።
什么什么
ያ እንደምትመለከቱት በፎቶ ወይም ደግሞ ታች ላይ ፎቶ አያይዤ
ምን የሚል ትርጉም አለው ማለት ነው። 什么
ለመጥቀስ እንደሞከርኩት አንድ ሰው የሆነን
什么እንግዲህ አነባበቡን ስናነበው ይህን ይመስላል።
ቦታ ለመጥቀስ
ትርጉሙ ደግሞ ምን የሚል ወይም ደግሞ what የሚል ትርጉም አለው ማለት ነው።
ወይም ለማሳየት የሚጠቀምበት word ነው ማለት ነው። ወይም የሚጠቀምበት ቃል ነው ማለት ነው ይሄ ቃል። እና ስለዚህ ያንን ለመጥቀስ ምን ብሎ ይናገራል ማለት ነው።
说什么ምን እያልክ ነው? አንተ ወይም አንቺ ምን እያልሽ ነው ልንል እንችላለን ማለት ነው።
የሆነ ሰው ለምሳሌ የሆነ ቦታ አሳየኝ ቢለው
ለምሳሌ ከሌላ ጋር ሲጣመር ጥያቄ ምልክትን የሚያስከትል ምን የሚል
ይህንን ቦታ ለመጥቀስ ይጠቀምበታል ማለት ነው። ሌላኛውና ሶስተኛው 哪儿哪儿哪儿哪儿哪儿 哪儿እንላለን።
ትርጉም ይይዛል ማለት ነው። ይሄ በዚህ በስክሪኑ ላይ የምትመለከቱት word ማለት ነው።
እስኪ አብረን እንለማመደው። 哪儿哪儿哪儿哪儿። ስለዚህ አራተኛ tone አለው፣ ሲነበብ አራተኛ tone ነው ያለው። እዛ ጋ የሚል ወይም እዛ የሚል ትርጉም አለው ማለት ነው። 哪儿哪儿 እዛ ጋ በእንግሊዝኛ there there የሚል ትርጉም እንዳለው ሁሉ በአማርኛ እዛ ጋ የሚል ትርጉም አለው ማለት ነው። እና እስኪ አብረን እንለማመዳት ውድ ቤተሰብ። 哪儿哪儿哪儿哪儿哪儿哪儿哪儿። Phonetics ሷ ይህንን ይመስላል። ትርጉሙ there ወይም እዛ ጋ የሚል ትርጉም አለው ማለት ነው። ሌላኛውና አራተኛው 什么什么什么什么什么። እንግዲህ ሸን የሚለው ማለት ነው። ሸን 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 መ መ 什么什么 እንላለን ማለት ነው። በአንድ ላይ ስናነበው ሸን የሚለው second tone አለው። መ የሚለው ቆረጥ ሲል እንደ አራተኛ tone እናነበዋለን ማለት ነው። ስለዚህ 什么什么什么什么። አንድ ሰው የሆነ ሰው የሆነ ነገር ስንለው ቢናደድ ወይም ደግሞ የሆነ ነገር ማለት ቢፈልግ 什么什么 ሊለን ይችላል ማለት ነው። እና ምን ወይም ደግሞ what ሊለን ይችላል ማለት ነው። እንግዲህ ትርጉሙ ምን ወይም what የሚል ይሆናል ማለት ነው። እስቲ አብረን እንበለው። 什么什么什么። በቀጣይ ክፍለ ጊዜያችን እስከምንገናኝ ድረስ ውድ ቤተሰቦች ወደኋላ ተመልሳችሁ የሰራኋቸውን ቪዲዮዎች ማለትም ደግሞ ከመጀመሪያው ጀምሮ እስከ ክፍል 14 ድረስ ያሉትን በደንብ አድርጋችሁ training ብታደርጓቸው በጣም ደስ ይለኛል። ለምን training ካልተደረጉ እነሱ ምንም ዋጋ ስለማይኖራቸው የዛሬ የዕለት የዕለቱን ያስተማርኳቸውን ሳይሆን አይታችሁ የምትተውት ከሆነ ምንም value ስለማይኖረው፣ ስለዚህ ወደኋላ ተመልሳችሁ እያንዳንዱን እንደ ቤት ስራ እንድትመለከቱ ትፈልጋለሁ። እናም ደግሞ comment ላይ comment እየሰጣችሁኝ ስላልሆነ ነው እንጂ comment ብትሰጡኝና እኔ ደግሞ በ comment ኣችሁ መሰረት ነገሮችን ማስተካከል ብችል፣ ሁለተኛ ደግሞ ጥያቄዎችን ወደ እናንተ flow ባደርግ እናንተ ምን ያክል ይዛችኋል፣ ምን ያህል ሸምድዳችኋል፣ ምን ያህል አውቃችኋል፣ ምን ያህል training እያደረጋችሁ ነው የሚለውን ለመፈተሽ ይመቸኝ ነበረ። ብዙ ነገሮችን ለማስተካከል የሚመቸኝ ነበር። ነገር ግን ያንን ለማድረግ የግዴታ የእናንተ ምን ያስፈልገኛል? Comment ያስፈልገኛል ማለት ነው። Comment፣ like፣ share፣ subscribe የምታደርጉት እሱ ለእኔ በጣም ጠቃሚ ስለሆነ እሱን ደግሞ እናንተ እያደረጋችሁ አይደለምና ውድ ቤተሰብ እሱን አድርጉ። ወደኋላ ተመልሳችሁ በደንብ በደንብ training አድርጉ፣ ተለማመዱት። በተረፈ ያለ ማንኛውንም ጥያቄ ካለ፣ ማንኛውንም የማግዛችሁ ነገር ካለ ፈቃደኛ ነኝ። እናንተ ብቻ በደንብ አድርጋችሁ እንድታጠኑ እፈልጋለሁ፣ እንድታነቡት እፈልጋለሁ ይመስለኛል። ያው በባህሪው ቋንቋ በእርግጥ የሚሰለች ነው ከበድ ስለሚል፣ ግን ደግሞ ትኩረት ሰጥቶ በድፍረት ለገባበት ደፋርና ጭስ መውጫ አያጣም እንደሚባለው በደንብ እንደምትይዙት አልጠራጠርም። በደንብ አድርጋችሁ ተለማመዱ። በቀጣይ ክፍላችን ወይም ደግሞ በቀጣይ መርሃ ግብራችን እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። መልካም የስራ ጊዜ፣ መልካም የእረፍት ጊዜ ለእረፍት ላይ ላላችሁ እግዚአብሔር ሀገራችን ሰላም ያድርግልን። መልካም ሳምንት ይሁንላችሁ። ለሁላችንም መልካም ሳምንት ይሁንልን እያልኩኝ በዚሁ እሰናበታችኋለሁ ማለት ነው። ግን አጋርነታችሁን ካላሳያችሁ ለእኔ ብዙም ያን ያክል ትርጉም የማይሰጥ ከሆነ፣ እናንተን ብቁ እና የማትማሩ ከሆነ valueless ስለሆነ አትስነፉ። በደንብ አድርጋችሁ ጥረት አድርጉ ለማለት ያክል ነው። ከመሰናበቴ በፊት ይሄንን ማሳሰብ ስለፈለኩ ነው። Bye bye።